ጤና ይስጥልን ውድ ተመልካቾቻችን፣ ይህ ነገን ያለ ጥቃት የተሰኘው የቴሌቪዥን ፕሮግራም ነው። ፕሮግራሙን ኢቫንጀሊካል ቴሌቪዥን ከኖርዌይ ክርስቲያን ልማት ድርጅት ጋር በመተባበር ያቀርቡላችኋል። በዚህ ፕሮግራም ባለፉት ሳምንታት ጾታን መሰረት ያደረገ ጥቃት ጋር የተያያዙ በርካታ ሐሳቦችን ስናነሳ ቆይተናል። ጾታን መሰረት ያደረገ ጥቃት ምንድን ነው? ጾታን መሰረት ያደረገ ጥቃትና የቤተ ክርስቲያን አቋም፣ ጾታን መሰረት ያደረገ ጥቃትን በቤተሰብ ውስጥ ለመከላከል ምን መደረግ አለበት? የሚሉና ሌሎች በርካታ ርዕሰ ጉዳዮችንም እያነሳን ከእናንተ ከውድ ተመልካቾቻችን ጋር ቆይታ አድርገናል። በዛሬው ፕሮግራማችንም ቀደም ባሉት ሳምንታት ያነሳናቸውን ርዕሰ ጉዳዮችን ጠቅለል ባለ ሁኔታ የሚያመላክት ሐሳብ ይዘን ቀርበናል። ጾታን መሰረት ያደረገ ጥቃት ከመጽሐፍ ቅዱስ እይታና ከማኅበራዊ ሳይንስ እይታ ምን ይመስላል? ጾታን መሰረት ያደረገ ጥቃትን ለመከላከል እንደ ክርስቲያን ምን መደረግ አለበት? የኢየሱስ ክርስቶስን ሕይወት ምሳሌ በማድረግ ጾታን መሰረት ያደረገ ጥቃትን እንዴት መከላከል ይቻላል? ጾታን መሰረት ያደረገ ጥቃትን ለመከላከል ኃላፊነቱ የማን ነው? በዘላቂነት ለመከላከልስ ምን መደረግ አለበት? የሚሉ ሐሳቦችን እያነሱ አቶ ይመስገን ሞላ ከእኛ ጋር ቆይታ ያደርጋሉ። በቅድሚያ አቶ ይመስገን ሞላን ከልብ እያመሰገንን ፕሮግራማችንን እንቀጥላለን። ተመልካቾቻችን አብራችሁን ቆዩ።
ጾታዊ ጥቃት በምንልበት ጊዜ አንደኛው ጾታ ሌላኛው ጾታ ሊሆን ይችላል፣ ወይ አንደኛው ሰው ሌላኛው ሰው አካላዊ ሊሆን ይችላል፣ ስሜታዊ ሊሆን ይችላል፣ ስነ ልቦናዊ ሊሆን ይችላል። ስሜታዊ የሆኑ ጥቃቶችን ወይም ደግሞ አሉታዊ ውጤት ሊሰጡ የሚችሉ በተለይ አጥቂው አካል ያለውን አቅም ወይም ፍላጎት ኃይል ተጠቅሞ የሚያደርጋቸው ነገር ነው። አጥቂው ለጊዜያዊ ነገሩ ለራሱ ጥቅም ሌላኛው ከሌላኛው ሊያገኝ የሚፈልገውን ነገር ያለዛኛው ሰው ፍላጎት፣ ያለዛኛው ሰው ፕሮግራም፣ ያለዛኛው ሰው ስምምነት ባለው አቅምና ጉልበት የሚያደርገው ነገር ነው። ይህ ነገርን በሚያደርግበት ጊዜ ደግሞ አጥቂው አካል ምናልባት በጊዜ የፈለገውን ነገር ሊያገኝ ይችላል። ሊያደርግ ያሰበበትን ነገር አድርጎ ሊሆን ይችላል። ግን በመጨረሻ ላይ ግን የሚሆነው ነገር ምንድን ነው? የተጠቃው አካል ግን እድሜ ልኩን የሚሆን ነገር ደግሞ ይዞ ይመጣል እና ጾታዊ ጥቃት በምንልበት ጊዜ አንደኛው ጾታ ሌላው እንደ እግዚአብሔር ቃል ካየሽው ጾታዊ ጥቃት ብሎ የሚያስቀምጠው ነገር የለም። አሁንም gender based ያሉት የተወሰኑ አካሎች በተለይ ጾታዊ issue ላይ እየሰሩ የሚያደርጉ ሰዎች ከጥናትም አኳያ ምናልባት ለመብለጥ የወንዱ ሊበልጥ ይችላል። ግን ብዙ ወንዶችም በሴት ተጠቅተዋል፣ ህፃናት ተጠቅተዋል። ሁለቱም ጾታ ያላቸው ማለት ነው። እና ጾታዊ ጥቃት በምንልበት ጊዜ አንደኛው ጾታ ሌላኛው ግን ይህን ስትመለከችው ራሱ ከቃሉ ስትነሺ ጾታዊ ጥቃት የሚለው ነገር እንደ እግዚአብሔር ቃል ካየሽው ጤናማ አይደለም፣ ትክክለኛ ማስተሳሰብ አይደለም። የፍጥረትን ስርዓት ስትመለከቺ ዘፍጥረት ላይ እንኳን ብትመለከቺ እግዚአብሔር መጀመሪያ ነበረ፣ በራሱ መልክና ምሳሌ አዳምን ፈጠረ። ከአዳም ደግሞ ወስዶ እንደ አዳም ያለችን ፈጠረ። ከዛ በኋላ ከፈጠረ በኋላ አንደኛው ከሌላኛው ጋር ባለው ህይወት እንዴት መኖር እንዳለበት እግዚአብሔር አስቀምጧል። በፍጹም አንዱ ጾታ ለሌላኛው ጾታ የአጥቂነት ስፍራም የለውም፣ የተጠቂነትም የበታችነት የለውም። እንዲያውም አንደኛው ጾታ ለሌላኛው ስለሚያደርገው መልካም ነገር በሁለቱ መካከል ስላለው ዓላማ መፈጸም ሁለቱም ውስጥ ያለ የተለያዩ ነገሮችን አንዱ ለሌላው እንዲሰጥ ነው እግዚአብሔር ያዘጋጀው። ለምሳሌ የወንድ ወንድነት ትርፉ ለሴት ነው። እኔ ወንድነቴ ለራሴ ምንም አያደርግልኝም፣ ግን ወንድ ለሆንኩላቸው የኔ ሰዎች፣ ልጆቼ፣ ሚስቴ፣ ማህበረሰቡ በወንድነት ያለውን ነገር እኔም በማግኘታቸው እንዲያገኙ እንድሰጣቸው ለእድገትና ለመታነጽ ያደርጋል እንጂ ከሌላ በኩል ያለውን ነገር ለማግኘት እኔ ጋር ያለውን ልዩ ጉልበትና አቅም መጠቀም የለብኝም። በማህበረሰብ መካከል እንኳን እንዴት መኖር እንዳለበት መጽሐፍ ቅዱስ በደንብ አስቀምጧል። በተለይ ዘሌዋውያንን እንደው ተመልካቾችም ይሄን ነገር ቢያደርጉት ጥሩ ነው ብዬ አስባለሁ። ዘሌዋውያን ላይ በማህበረሰብ መካከል ማን ምን ማድረግ እንዳለበት፣ ማን ምን ማድረግ እንደሌለበት፣ ማን ከማን ጋር ሲሆን ምን እንደሚያደርግ፣ ምን እንደማያደርግ እንደ ማህበረሰብ ጤናማ እንድንሆን የተቀመጡ መስመሮች አሉ። አሁንም እነዚህ ጥቃቶች እነዛን ድንበሮች መጣስ ነው። ስለዚህ against humanity እና against እግዚአብሔር God ላይ የሆነ ተግባሮች ናቸው። ጾታዊ ጥቃት የሚያደርግ ሰው ከሴትም ከሰውም ልንለው እንችላለን። በተጻራሪ ከእግዚአብሔር ሕግና ቃል ያለፈ ነገር ማድረግ ነው። እንደገና ደግሞ በእግዚአብሔር ሕግና ስርዓት በእግዚአብሔር ማንነት ላይ ከማመፅም የሚመጣ ነገር ነው። ስለዚህ የተሰመረውን መስመር ሰዎች ሳያደርጉ ሲቀሩ የራሳቸውን ነገር ለማድረግ ሲሉ ከመስመር መውጣት ብቻ ሳይሆን ወጥተው ሌላውን ሲያጠቁት ከጾታዊ ጥቃት ጋር እናገናኘው እንችላለን። ጾታዊ ጥቃት በምንልበት ጊዜ አንዳንዴ አንዱ ወንድ ስለሆነ ሴትን የሚያጠቃ ከሆነ እሱ ባለው ተፈጥሯዊ ልዩነት እበልጣለሁ በሚልበት ነገር ሌላውን በአካልም መደብደብም ሊሆን ይችላል። አካልን ማጥቃት ማለት ከመምታት ጋር ይገናኛል። ስነ ልቦናዊና ስሜታዊም ደግሞ በአብዛኛው ብትመለከቺ ከመደብደብም ብቻ ሳይሆን ከንግግርም ስድብም ሊሆን ይችላል። ማናናቅና መጣልም ሊሆን ይችላል። ያም ራሱን የቻለ ጥቃት ነው። የሌላውን ፈቃድ መንጠቅም ራሱ እኮ ጥቃት ነው። ማንኛውም ሰው ፈቅዶ ነው ነገሮችን ማድረግ ያለበት እና ንግግር ሊሆን ይችላል፣ መደባደብ ሊሆን ይችላል፣ እንደገና ደግሞ sexually ም ሊሆን ይችላል። ከፈቃድና ከሀሳብ ውጭ በሆነ መልኩ አንድ ወንድ አንድ ሴት ላይ ያን ነገር ቢያደርግ ጥቃት ይባላል። መጽሐፍ ቅዱስም ላይ ይሄን ነገር በደንብ ልንመለከተው ልናይ እንችላለን። ለምሳሌ ጥቃት በሚደረግበት ጊዜ እንዲያው ወንድ ሴትን ጥቃት አደረገ በሚለው እንሂድና ጾታዊ ጥቃት የሚባለው ሀሳብ በአብዛኛው ወንድ ሴትን ማጥቃቱን የሚያሳይ ነው። ይሄ ነገር ስትመለከቺ እንደ እግዚአብሔር ቃል ተቀባይነት የለውም፣ ምንም ስርዓት የለውም። እግዚአብሔር ማንም ማንም እንዲያጠቃ አልፈጠረም። በወንድና በሴት እንኳን መካከል ወደ ጋብቻ እንኳን ብትመጪ እንዲመራትና እንድትረዳ ብሎ ሁለቱም መሪ ረዳት ይፈልጋል፣ ረዳት መሪ ይፈልጋል። ዞሮ ዞሮ የሚመሩትም የሚረዳዱትም ለአንድ መድረሻ የሚል ነገር ነው። እግዚአብሔር እንደዛ ነው የሰራው። ከዛ ውጭ ግን ሆነና እግዚአብሔር የሰራው ይላል መዝሙር 11 ላይ ሲናገር እነርሱ አፈረሱት ይላል። ስላፈረሱት ነው እነዚህ ነገሮች። ምንድን ነው ያፈረሱት? ስርዓቱን ነው፣ አኗኗሩን ነው፣ ዓላማውን ነው ያፈረሱት። እና ይህም በሚያደርጉበት ጊዜ በዋነኛነት የሚጠቀሙት ወንድ ልጅ አሁን አካላዊ ጥንካሬ አለው፣ አካላዊ ብርታት አለው። እኔ ከሚስቴ እበልጣለሁ፣ ከአንቺም እበልጥ ይመስለኛል። ጥንካሬና አካል ይሄ ጥንካሬና አካል አሁን ዓላማውና purpose ኡ ምንድን ነው? ሌላውን ሰው ለመጠበቅ ነው። ሌላውን ሰው ለማሳደግ ነው። ለሌላው ሰው ጥቅምና ትርፍ የሚውል ነገር ነው። እንግዲህ በአሁኑ ሰዓት ብዙም የሚወራ ነገር ነው። ብዙም ዜናዎች የሚገኝበት ነገር ነው። ምናልባት እንደኔ እነዚህን ነገሮች ዜናውን ሊያቀርቡ የሚችሉ አካሎችና ይህንን ነገር ያዩ የሚያውቁ ሰዎች ብዙ ሆነው ያለውም የቴክኖሎጂ ነገር ለሁሉም ቅርብ ስለሆነ ዜናው የመውጣቱ የመታየቱ በዚህ ጉዳይ ብዙ መወራቱ በሚዲያም ትኩረት መሰጠቱ ድርጊቶቹ መብዛታቸው እንዲያው ትኩረት ልንሰጠው እንደሚገባ አስባለሁ። ከቀድሞ ይልቅ ከቀድሞ ጊዜ በበዛ መልኩ የቁጥርና የመጠኑን ነገር እንዲና እንዲያ እንኳን ባንለው አንድ እውነተኛ ነገር ግን አለ። እሱም ብዙ ሰዎች በዚህ ጉዳይ ላይ መጎዳታቸውን፣ ተቋማትም በዚህ ጉዳይ ላይ እሪ እያሉ ብዙ ነገር እያሳለፉ ስላለ በዚህ ጊዜ ትልቅ ትኩረት ያለው ነገር እንደሆነ አስባለሁ። ትኩረት ከተሰጠው አይቀር ደግሞ በቅዱሳን መካከል በቤተክርስቲያንስ መካከል እንደ እግዚአብሔር ቃል ይህን ጉዳይ ማድረግ አለብን። እግዚአብሔር እንደምታውቂው የራሱን ማህበረሰብ ነው የሚፈልገው። የተለያዩ community ዎች አሉ፣ የተለያየ አካል የሆኑ community ዎች አሉ። እግዚአብሔር ግን የራሱ ማህበረሰብ አለ። የራሱ ማህበረሰብ የራሱ ሕዝብ ካለ ለርስቱ የተለየ ሕዝብ ነው፣ ለርስቱ የተለየ ወገን ነው የሚለው። ለርስቱ የተለየ ወገን ማለት ተሰባስበው የእሱ ነን የሚሉ ሳይሆኑ የእሱ የሆነ ነገር የእግዚአብሔር የሆነ ነገር በመካከላቸው ያለ ማለት ነው። የእሱ ባህሪ፣ የእሱ ዓላማ፣ የእሱ አጀንዳ፣ የእሱ ስርዓት በመካከላቸው የሰለጠነ ማህበረሰብ የበላይነትን የያዘ የእሱ ስርዓት የበላይነትን የያዘበት ማህበረሰብ ማለት ነው። እና በቅዱሳን መካከል እንግዲህ ያለ መጽሐፍ ቅዱስ የምናያቸው ነገሮች እነዚህ ናቸው። የእግዚአብሔር ሕዝብ በሚባሉ ሰዎች መካከል ነው። ዛሬም እንግዲህ በእግዚአብሔር ሕዝቦች መካከል በቤተክርስቲያን መካከል መጠኑና አይነቱ ምን እንደሆነ በግልጽ ያጠና አካል ካለ እኔ አላቅም፣ እስካሁን የማውቅ የለም። ይሁን አይሁን እንጂ እንዳለ እርግጠኛ ነኝ። በብሉይ ኪዳን እንኳን እስራኤል የእግዚአብሔር ሕዝብ ነው። ከ13 ጊዜ ያላነሰ ጥቃቶች ስነልቦናዊ፣ ወሲባዊ፣ አካላዊ፣ ስሜታዊ ጥቃቶችን መጽሐፍ ቅዱስ መዝግቦልን እናገኛለን። ስለዚህ እነዚህ ነገሮች ስትመለከቻቸው ብዙ ልናወራበት ብቻ ሳይሆን ብዙ ልንሰራበት የሚገባ ነገር እንደሆነ እረዳለሁ። ይህንን ካል እንደው ዘዳግም 22 ላይ እንዲያው እነዚህን ጥቃቶች ሁሉን ህጉንም ተጠቂዎቹንም ማግኘት እንችላለን። በዚህ ጉዳይ ላይ አካላዊ ጥቃት የደረሰባቸው አሉ፣ ስነ ልቦናዊ፣ ስሜታዊ ጥቃት የደረሰባቸው ሰዎች አሉ። በተለይ ከ25 ጀምሮ ስንመለከት ዘዳግም 22 ላይ ዝርዝር ነገሮችን ያስቀምጣል፣ ዝርዝር ስራዎችን ይሰጣል። ለምሳሌ በጋብቻ መካከል ያለች ሴት በአንድ ወንድ ብትጠቃ አጥቂው ይገደል ይላል። ይሄ ህግ ነው፣ principle ነው። በቤተ ክርስቲያን መካከል እነዚህ አይነት የመሳሰሉ መጽሐፍ ቅዱስ ስርዓቶች መገንባት አላቸው። ምናልባት ድንግል ከሆነች ደግሞ፣ ማንም ያልደረሰባት ደግሞ ከሆነች ደግሞ ያግባት ደግሞ ይላል። ይሄም ህግ ነው። ነገሩ እንዳይፈጠር ሲያስቀምጥ ብቻ ሳይሆን ከተፈጠረ እንኳን በኋላ እንዴት manage ማደረግ እንዳለበት አድርጓል። እና በአሁን ሰዓት ምናልባት እንዳይፈጠርም የምናደርጋቸው ነገሮች የሉ። ከተፈጠረ በኋላም ደግሞ deal የምናደርግበት መንገድ እንዲቀንስና እንዲጠፋ ሳይሆን ምናልባት አድራጊውን ቀጥቶ ሊሆን ይችላል። ለማህበረሰቡ ግን የሚሰጥ ትርፍ ያላቸው ስራዎች ብዙ የተሰሩ አይመስለኝም። እና እንደዚህ ሰፋ አድርጎ ማየቱ ማጥናት ሊሆን ይችላል። ችግሮች ተፈጥረዋል። ማን ፈጠራቸው? ምን ተፈጠረ? ምን ተደረገ? ምን ጉዳት ደረሰ? አጥቂውንም ተጠቂውንም ባማከለ ብዙ ነገሮች መደረግ እንዳለባቸው አስባለሁ። እና ለዚህም ይመስለኛል ወሬውም ቁጥሩም ተነሳሽነቱም እንቅስቃሴውም የጨመረው። እግዚአብሔር ሰዎችን ሲፈጥር መፍጠር ብቻ ሳይሆን የፍጥረትን ስርዓት እግዚአብሔር ወስኗል። ፀሐይን ፈጥሮ በቀን እንድትሰለጥን ነው። ጨረቃን ደግሞ ፈጥሮ በሌሊት እንድትሰለጥን ነው። ልክ እንዲሁ የፈጠራቸውን ፍጥረቶች የራሳቸውን ስርዓት አስቀምጧል። በሰዎች መካከል ወንድና ሴትን ሲፈጥር የወንድን ስርዓት የሴትን ስርዓት እንደ እግዚአብሔር በቃሉ አስቀምጧል። ያንን ስርዓት ሰዎች ካለመጠበቃቸው የተነሳ ከዛ ስርዓት፣ እግዚአብሔር ካስቀመጠው ስርዓት ውጪ ወጥተው የራሳቸውን ነገር ሲሰሩ ይታያል። ከዚህ የተነሳ እንግዲህ ቀውሱ እንዲባባስ እንደ ምክንያት መሆን ይችላል ማለት ነው። ወንድ በፍጹም የእሱ ለሆኑቱ ሰዎች ራሱን ጥሎ ዋጋ እየከፈለ ለነሱ እንዲኖር እንጂ በእነሱ እንዲጠቀም የእግዚአብሔር ስርዓት አይደለም፣ ትክክለኛም አይደለም። Not only መጽሐፍ ቅዱሳዊ ማንሳታችን ብቻ አይደለም። በማህበረሰብ መካከል ያሉ ወንዶች ለሚስታቸውና ለልጆቻቸው ለማህበረሰቡ የሚሰጡት ነገር እያለ ከማህበረሰቡ ሲነጥቁ ይታያል። በጉቦ፣ በተለያዩ ነገሮች። እንደገናም ደግሞ ከሚስታቸው ከልጆቻቸው ለነሱ ጥቅም የእነሱ የሆኑትን ሰዎች ሲጎዱ ይታያል። እና የመጀመሪያው ምክንያት የምለው ተዛንፏል። መጀመሪያ ሰው የተፈጠረበት ዓላማና የእሱ እንዲኖርበት የተሰጠውን ስርዓት ትቶታል። ከተወ ደግሞ ሌላ ማምጣት አለበት። ሌላ አምጥቶ የሚያኖረው ኑሮ አንደኛ ለእነዚህ ነገሮች ዳርጓል። በሁለተኛ ደረጃ ደግሞ በሰዎች መካከል ያለ ግንኙነት specially አሁን አብዛኛው ጥቃት በቤት አይደል? ለዚህ እኮ ነው intimate terrorism ይሉታል። Intimate terrorism ማለት እኔን ብላ ያለች ሴት ልጅ ሚስት ልትሆን ትችላለች። እኔም ብሎ ያለ ወንድ ልጅ ዘመድ ሊሆን ይችላል። እኔም ብለው ከነሱ ጋር በሚኖሩበት ጊዜ selfish ለሆነና perverted ለሆነ ለተገለበጠ ፍላጎትና እንትን ማሟላት ለነሱ መሆን ሲገባ ከነሱ ለማግኘት ማድረግ ምን ያህል ጎጂ ነገር እንደሆነ ማሳየት ያሳያል። ጎጂ ነገር እንደሆነ ያሳያል። ይሄ ነገር ለምን መጣ፣ ለምን ሆነ ሲባል የ family value፣ እንደ ቤተሰብ የምኖርበትን አኗኗርና ስርዓት አለማወቃችንም ነው። Even ተጠቂዎቹ አንዳንዶቹን እድሜዎቸውን ብትመለከቺ ራሳቸውን ማዳን የሚችሉበት እድሜ ነው። ግን ምን ማድረግ እንዳለባቸውና ከማን ራሳቸው እንደሚጠብቁ ቤተሰብ አስቀድሞ አላሰለጠናቸውም። ሴት ልጅ በ10 ዓመቷ፣ ወንድ ልጅ ከ10 እስከ 12 ባለው ዓመት ሊያጠቃም ሊጠቃም እንደሚችል፣ ራሱ እንዴት መጠበቅ እንዳለበት፣ በሰዎች እንዳይጠቃ ግንኙነቱን ሊሆን ይችላል፣ ወሬዎቹን ሊሆን ይችላል፣ የሚገናኝበትን ጊዜ ሊሆን ይችላል። ይህን ነገር ብናደርግ አንዳንዴ ከወላጅ እይታ ውጭ እንኳን በሚሆኑበት ሰዓት ራሳቸውን የሚጠብቁበትና ከጥቃት የሚድኑበትን ነገር ሊያደርጉ ይችላል። ስለዚህ እነዚህ ነገሮች ለምን ሆኑ፣ ለምን ተፈጠሩ ሲባል እግዚአብሔር አስቀድሞ ያስቀመጠውን design order ሰዎች ስለጣሱት ነው። ይህን ስላደረጉት ነው ችግሩ የመጣው። ስለዚህ ሁሉም እያንዳንዱ ሰው የየራሱን ቦታ ሚና ቢጫወት ለሌላው ያተርፋል እንጂ ከሌላው አይነጥቅም። በነገራችን ላይ ከምክንያት አንጻር ስታነሺው መጽሐፍ ቅዱሳዊ የሆነ የ family value ወይም ደግሞ ትክክለኛ የሆነ የቤተሰብ እሴት የኔ ህይወት ለእናንተ ነው የሚል ነው ባጭሩ። በዛ ሁሉ ነገሮች መጠቅለል ይቻላል። የኔ ህይወት ለእናንተ ነው ግቢያችን ውስጥ አለ። የኔ ህይወት ለእናንተ ነው kitchen ውስጥ አለ። የኔ ህይወት ለእናንተ ነው ሳሎን ውስጥ አለ፣ dining room ላይ አለ። የኔ ህይወት ለእናንተ ነው bedroom ውስጥ አለ። የኔ ህይወት ለእናንተ ነው ሲባል የኔ ነገር ለነሱ እንዲያሰቡ መኖር ማለት ነው። አሁን ግን የኔ ህይወት ለእኔ ነው የሚል ሰው ስለበዛ፣ በተጨማሪም ደግሞ የእናንተ ህይወት ለእኔ ነው የሚል ስለበዛ በዋነኛነት ስርዓት ተፋልሷልና የማጥቃቱ ምሳሌዎች መነሻዎች እነዚህ ይመስሉኛል። ተጨማሪ ደግሞ እንደ መጽሐፍ ቅዱሳዊ ከሆነ እይታ ውጭ ደግሞ እንደ ምክንያት እናያቸው ብንል ብዙ ምክንያቶች ሊኖሩ ይችላሉ። አንዳንዱ በእንደዚህ አይነት በጥቃት ታሪክ ያለፈም ሊሆን ይችላል። ዛሬ አጥቂ የሆነው ሰልጥኖ ነው የመጣው፣ አድጎበት ነው የመጣው። አንዳንዱ ክፉም መጥፎ ነገር እያደረገም አይመስለውም። በተለይ በእንደዚህ አስተዳደግ የመጡ ሰዎች የተሳሳተ ነገር እያደረጉም አይመስላቸውም። እና አጥፍታችኋል ሲባሉ ምን ጥፋት መሆኑም ላይቀበሉ ይችላል። ይሄ ነገር አለ። እንደገና የበታችነት ስሜት የሚሰማቸው፣ ለምሳሌ አንድ ባል በሚስቱ መልካም ነገርና ጥሩ ነገር እያየ በቅናት ወይም በበታችነት ስሜት ካለ የበላይነቱ ማሳየት ይፈልጋል። በእውቀት የበላይ ባይሆን፣ በገንዘብ የበላይ ባይሆን፣ at least በጉልበት የበላይ መሆን የሚችል ይመስለኛል። ከዚህ የተነሳ ያንን ሰው control ለማድረግ ሲሄድ control ተደራጊዋ ሴት፣ control ተደራጊው ልጅ ላይፈቅድ ይችላል። ስለዚህ ከዛ ሰው ፈቃድ ውጭ በሆነ መንገድ አቅሙን ሊጠቀም ይችላል እና ጥቃቶች የሚነሱት ሌላውን ሰው control ከማድረግ ፍላጎት፣ ያኛው ሳይፈልግ ሲቀር ኃይልን አቅምን የመጠቀም ፍላጎት አለ። በነገራችን ላይ እግዚአብሔር power ን የመጠቀም የኃይል አጠቃቀሙ ለየት ያለ ነው፣ እንደ ሰው አይደለም። ሰው ኃይሉን የሚጠቀሙ ብዙ ጊዜ እግዚአብሔር የፈጠረው እንዲጠብቅበትና እንዲያቀርብበት እንዲሰራበት ቢሆንም ነገር ግን ሊነጥቅበት ሲጠቀም ጥቃት ይመጣል ማለት ነው። እግዚአብሔርም ኃይል አለው። የእግዚአብሔር ኃይል ለማዳን፣ መጽሐፍ ቅዱስ የሚነግረን ይሄ ነው። ኃይሉ ለማዳን ነው። ወይም ደግሞ ጥቃት ሲኖር ወይም ክፉ ነገር ሲኖር ሊቀጣ ያደረግ ይሆናል እንጂ የመጀመሪያ መሳሪያውም አይደለም። እና ሰውና እግዚአብሔር ኃይላቸው አጠቃቀማቸው ለሌላኛው ሰው ትርፍና ጥቅም መሆን ሲገባው ለግል ጥቅም መሆኑ፣ እነዚህ እነዚህ ነገሮች ተዳምረው ለጥቃት ምክንያት ሊሆኑ ይችላሉ ብዬ አስባለሁ። ራሱን የሚያይበት እይታ አናሳ የሆነ ሰው፣ ባህሪው ያልተገራ ሰው፣ በስርዓት ያላደገ፣ principled የሆነ life የሌለው ሰው ሊሆን ይችላል። እነዚህ እነዚህ ነገሮች የጥቃት ምክንያት ሊሆኑ ይችላሉ ብዬ አስባለሁ። ሱሰኝነት፣ ማንኛውም ሱስ ለምሳሌ መደረግ ካለበት፣ ያን ሱስ እኮ ማለት እኮ በአስገዳጅ ነገር ተይዟል ማለት ነው። በአስገዳጅ ነገር ከተያዘ የሚያስገደው ነገር ለማሟላት ምንም ያደርጋል። ምንም በሀገራችን እንኳን በተከሰቱ ጥቃቶች ከሱስ ጋር በተገናኘ የተመዘገቡ ነገሮች አሉ። ምናልባት normal የሆነውን ነገር በግድ ሳይሆን abnormal የሆነውን ነገር አስገድዶም ሊያደርግ ይችላል። ለምን ነቅቶ አይደለም። ሱስ አሁን መጠጥ ለምሳሌ፣ መጠጥ በመጀመሪያ ደረጃ conscious part ን ነው የሚያጠፋው። ሰውን አእምሮ በትክክል እንዳያስብ እንዳይሰራ ያደርጋል። ቀጥሎ የ balance ችግር ነው የሚያመጣው። ነገሮችን አገናዝቦ ላይመልስ ይችላል። ቆሞ እንኳን ሲንገዳገድ የሚታየው የ balance ችግር ነው። ከዛ በኋላ የፈቃድ ደግሞ ይሆናል። ራሱን አይመራም። ታዲያ conscious part ኡ መጀመሪያ ከጠፋ፣ የ balance part ኡ ቀጥሎ ከተነካ በምንም ነገር balance ኡን አይጠብቅም ማለት ነው። መጨረሻ ላይ እሱ ሳይሆን የሚመራው ያሰከረው ነገር ስለሚመራው አስተውሎና አስቦ ነገሮችን አያደርግም። ያን ጊዜ ጥቃት ሌላው ሰው ላይ ሊያደርስ ይችላል። እሱም የሚሞትበትን ጥቃት ሊያደርግ ይችላል። እና ሱስም በራሱ የተዛባ ህይወትን ሰዎች እንዲኖሩ የሚያደርግ ነገር ነው። ከተዛባው ነገር ደግሞ አንዱ ጥቃት ነው ማለት ነው። ትክክለኛ ለዚህ ሞዴል የሆነ፣ እንዲያው ዝም ብሎ ምናባዊ ነገር ብቻ እያወራን ላለመሆኑ የኢየሱስን ህይወት በምድር ላይ ስንመለከተው በቃ ትክክለኛ ወንድ ነበር። የወንድነት ማንነቱ ይታያል። በምን ማረጋገጫ ካልሽ ከሴት ጋራ የነበረውና ከህፃናት ጋር የነበረው፣ በእስራኤል culture ትኩረት የማይሰጣቸው አካሎች ሴትና ህፃናት ናቸው። ክርስቶስ ጋር ስትመለከች እንደዚህ አታዩም። ለሴት ልጅ የነበረው approach ና ቀረቤታ በሌላው መልኩ እንዲያውም ለምን እንደዚህ አይሁድ ሆኖ እንደዚህ ያደርጋል እስኪባል ድረስ በጣም አዎንታዊ ነበር። ለህፃናትም ቢሆን ዞር በሉ ብሎ ሲያባርሩ ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ብሎ ያመጣ ነው። ስለዚህ ለእነዚህ መፍትሄዎች ምናልባት ህግ ከማርቀቅ በላይ ህይወት መገንባት ሊሆን ስለሚችል የክርስቶስን ህይወት ስንመለከተው ይሄንንም ነገር ያደርጋል። እነዚህ ነገሮች እንግዲህ ከቀጠሉ እግዚአብሔር ፍጥረትን ሲፈጥር ህይወትን ለማስቀጠል ነው። የትኛውም ህይወት፣ የትኛውም ዘፍጥረት የፈጠራቸው ፍጥረቶችን ስትመለከቺ የህይወትን ቀጣይነት እንዲያደርጉ ነው በፍጥረት መካከል ያስቀመጠው። እነዚህ ነገሮች ግን አንደኛ የፍጥረት ስርዓትን እንዳይቀጥል የሚያደርጉ ናቸው። በሁለተኛ ደረጃ ደግሞ የተፈጠረውን ነገር ደግሞ የሚያከስሙ ናቸው፣ የሚያጠፉ ናቸው። ቀውስ ነው። እንደ ሀገርም እንደ ቤተ ክርስቲያንም ያለን ነገር በጣም ችግር ያመጣል። በነገራችን ላይ የጥቃት ጉዳይ ግለሰባዊ ደረጃ ሊሆን ይችላል አጀማመሩ። ከግለሰባዊ ይወጣና ግን communal ይሆናል፣ ማህበረሰባዊ level ይደርሳል። መጨረሻ ደግሞ ሀገራዊ፣ ብሔራዊ ደረጃ ሊደርስ ይችላል። እና ምን ሊሆን ይችላል ብለን ስናስብ ዛሬ ግለሰብ ይሆናል ሊጠቃው፣ ነገ ግን የተጠቃ ማህበረሰብ ይመጣል። ከዛ ጥቃት የሞላበት በአፍሪካ እንኳን አንደኛ የሚባሉ እኮ ሀገሮች አሉ፣ ጥቃት ደረጃ ይወጣላቸው ከአፍሪካ ተቆጥረው ማለት ነው። እንግዲህ እነዛ ሰዎች መብዛታቸውም የሚያደርጉበትን ድርጊት ይታያል እና ቀጣዩን ነገር በጣም መጥፎ ያደርገዋል። ለዚህ ትክክለኛው ነገር ደግሞ ሊመጣ የሚችለውን መዘዝና ውጤት ከወዲሁ መገንበት ማወቅ እንደ አዲስ እንድንቀሳቀስ ያደርገናል እላለሁ። በዋነኛነት ይሄ ነገር እንዲያው ችግሩ ከየት መጣ ሲባል ይሄን ነገር የሚያደርጉ ሰዎችን ህይወታቸውን ወደኋላ የማጠንጠን እድል ብናገኝ የተወለዱበት፣ ያደጉበት፣ የኖሩበት፣ ያዩት፣ የተማሩት እነዛ ነገሮች ትልቅ አስተዋጽኦ ያደርጋሉ። ስለዚህ እንስራ ከተባለ የቤተሰብና የሃይማኖት ተቋማት እንደ ሀገር ካየሽው የሃይማኖት ተቋማት ስራ ነው። ግን የሃይማኖት ተቋማትም ዛሬ ይህንን ስራ እንዳይሰሩ እነሱ ራሳቸው ችግር ውስጥ ናቸው። አንድ የ trust level ን ያጠና ጽሁፍ አይቼ ነበርና በዓለም ላይ በጣም ይታመኑ የነበሩ ተቋሞች የሃይማኖት ተቋሞች ናቸው። የ trust level ኣቸው በጣም ከሁሉም ከመስሪያ ቤቶችም ከግለሰብም ከምንም ተሰልቶ የሃይማኖት ተቋማት ታማኒነት ነበራቸው። በአሁኑ ሰዓት ግን ከሁሉም ወርደው የተከሰከሱት የሃይማኖት ተቋማት ናቸው። ስለዚህ ሊሰራ የሚገባው አካል አጥፊ ከሆነ መጀመሪያ ስራ አትዩም፣ ተለወጥ ነው የምትይው። ራሱ መስተካከል አለበት ማለት ነው። እና የሃይማኖት ተቋም ላይ የምናያቸው ነገሮች ይሄ ነው። በሁለተኛ ደረጃ ደግሞ የቤተሰብ ተቋም ነው። የቤተሰብ ተቋም ይሄን ነገር ያደርጋል። ወላጅ የ moral compass ነው፣ አቅጣጫ ሰጪ ነው። ልጆች ምን ማሰብ እንዳለባቸው፣ ምን መናገር እንዳለባቸው፣ ምን ማድረግ እንደሌላቸው፣ ማሰብ የሌለባቸውን፣ መናገር የሌለባቸውን፣ ማድረግ የሌለባቸውን በስርዓት ሊያወጣ የሚችለው፣ ኃላፊነትን ሊወስድ የሚችለው ቤተሰብ ነው። ስለዚህ ቤተሰብና የሃይማኖት ተቋም ነው። በእኛ context ደግሞ አሁን እያወራን ባለነው ነገር ደግሞ ስንመጣ የቤተ ክርስቲያን የእኛ ራሳችን ያለንበትን ቤተ ክርስቲያን ብንመለከተው ምን ስራ ይሰራል? አብዛኛው የጅምላ ስብከት ነው እና specific የሆኑ የህይወት አቅጣጫን የሚጠቁሙ ትምህርቶችን ቅዱሳን አይፈልጉም። ግን በጅምላ ይሆንልሃል፣ ይሰጥሃል፣ ትደርሳል። የት ነው የሚደርሰው? ደርሶስ ምንድን ነው የሚያደርገው?
ሲጀመር ለምን እንደሚደርሰው ምንም ትርጉም የለውም። እና specific በሆኑ እውነቶች የተገነባ ህይወት ሰው የለውም። ሲሰራ ሲኖር ከራሱ ጋር፣ ከቤቱ ጋር፣ ከማህበረሰብ ጋር፣ ከ community ጋር፣ church ም community ራሱ የሰፈርም ብቻ ሳይሆን ምንና ምን መሆን እንዳለበት specific የሆኑ እውነቶችን የሚሰጥ ሰውም አይፈልግም፣ church ም አትሰጥም። ምን ሊሰራ ይችላል ታዲያ? ሊሰራም አይችልም። እና ስራውን ለመስራት ካስፈለገ በቤተ ክርስቲያን ደረጃ ይሄ ነገር መተግበር አለበት። አብያተ ክርስቲያናት ህብረት፣ የተለያዩ ህብረቶች አሁን council ኡም እንደዚህ የተቋቋሙ እንትኖች አሉ እና በዚህ ስራ ላይ ለመሳተፍ ለመፍትሄ እንስራ ካሉ አንደኛ እስካሁን ምን አድርገዋል? ታውቂያለሽ፣ እንግዲህ አሁን ምን እንዳለ አላውቅም፣ ተሳስቼ ሊሆን ይችላል። እስካለኝ መረጃ ግን የተለያዩ ጊዜዎች በአብያተ ክርስቲያናት ህብረት እንኳን የተወሰኑ ስራዎችን ለመስራት ይቋቋሙ የነበሩ ነገሮች ነበሩ። ግን በቋሚነት ነገሮችን ቀጥለው ሲሰሩ አልታየም። እኛም የተወሰኑ ይህን ስራ ምንሰራ family ላይ የሚሰሩ ሰዎች ይህን አይነት ተነሳሽነት ወስደን አንዳንድ ነገሮችን ጀምረን ነበር እና ችግሩን ለማጥፋትም አይደለም። ችግር ማጥፋት ቁም ነገር አይደለም። ችግር ብታጠፊ ሌላ ችግር ይመጣል። ነገር ግን እንደ ግለሰብ፣ እንደ ቤተሰብ፣ እንደ ማህበረሰብ ያለውን ዓላማ ሰው እንዲፈጽም ቢሰራ ግን ከጥቃቅን ችግሮችም ራሱን ሊያድን ይችላል እና ጥናትን የሚያጠና፣ ችግሮችን የሚያውቅ፣ መፍትሄ ለመስጠት የሚችል ነገር አለን ወይ? እንደኛ ማህበረሰብ፣ እንደ ክርስቲያኑ ማህበረሰብ እንኳን ብትመለከቺ ብዙ አይታይም እና የመፍትሄ አቅጣጫ ሲባል እነዚህ እነዚህ ነገሮችም ማካተት አለበት እላለሁ። ይህን ነገር ዘለቄታዊ መፍትሄ ለማምጣት ችግሩን በመቅረፍ ብቻ ሳይሆን እንደ ግለሰብ፣ እንደ ቤተሰብ ምናምን ያለን ዓላማ ለማስፈጸም በመጀመሪያ ደረጃ ቤት ነው። እግዚአብሔር ሰውን ሲፈጥር በቤተሰብ ጥላ ውስጥ እንዲወለድ፣ እንዲያድግ፣ የራሱን ቅርጽ ይዞ እንዲወጣ ነው ያደረገው እና የመፍትሄ አቅጣጫ መጀመሪያ ደረጃ ቤተሰብ ላይ ብንሰራ፣ ጋብቻ ላይ ብንሰራ፣ ቤተሰብ ላይ ስንሰራ ልጆቻችንን ነው ቅርጽ እያስያዝን የምናሳድገው። ልጆቻችን ቅርጽ ካስያዝን ቢያንስ እኛ እንኳን ቅርጽ ባንይዝ ቅርጽ ካሁን በኋላ ማስያዝ የምንችል ይመስለኛል። ኃላፊነት ሰምቶ ልጆቻችን ላይ፣ ልጆቻችን ወጥተው ደግሞ ሲያገቡ፣ ወደ ጋብቻ ደግሞ ሲሄዱ የጋብቻ ህይወታቸውን ጤናማ የሚያደርግ ነገር ብናደርግ በሁለቱ መካከል ያለው ግንኙነት ጤናማ እስከሆነ ጊዜ ድረስ የቤተሰቡን ህይወት ጤናማ ያደርገዋል። ከዛ በኋላ እንደገና ደግሞ ጋብቻ ቤተሰብ ላይ ደግሞ እንደ ቤተሰብ የሚሰራውን ነገር ለመስራት አንደኛ እያንዳንዱ ሰው እንደ ግለሰብ ራሱ ላይ መትጋት አለበት። ሁለተኛ እያንዳንዱ ጋብቻ ጋብቻውን ጥሩ ለማድረግ አይደለም፣ በመጽሐፍ ቅዱሳዊ ልኬት ብቁ ለማድረግ ጋብቻው ላይ ቢሰራ፣ እያንዳንዱ ቤተሰብም ጥሩ ቤተሰብ በቃ ምግብ የማይቸገሩበት ንጹህ ቤት ብቻ ሳይሆን እንደ ቤተሰብ ያላቸውን ዓላማ ሊፈጽሙ በሚችሉበት ደረጃ እንደ ቤተሰብም ስራ ቢሰሩ፣ ይሄንን ነገር ደግሞ church support የማድረግ እንጂ ኃላፊነትን የመተካት ስራ የለባትም። የግለሰብንም የጋብቻንም የቤተሰብንም ሚና እንድትተካ እግዚአብሔር አልሰጣትም። ግን support እንድታደርግ ነው፣ አጋዥ እንድትሆን ነው። እና ቤተክርስቲያን ይህን ብታደርግ ምናልባት እያንዳንዱ ግለሰብና ቤተሰብ ጋብቻ ችግር የሌለበት ብቻ ሳይሆን ዓላማውን የፈጸመ ያደርጋል። እኔ እንግዲህ ጋብቻና ቤተሰብ ላይ ረጅም ዓመት ሰርቻለሁ። ጠቅላይ ፍርድ ቤት እሰራለሁ። ከልምድም አንጻር ረጅም፣ ከ case ም አንጻር ብዙ case ኦችን አውቃለሁ። እነዚህን ነገሮች ሳስብ ምን ምን ቢሰራ የትኛው መፍትሄ ሊሰጥ እንደሚችል እረዳለሁ። ስለዚህ ከዚህ በመነሳት እነዚህ ነገሮች ብንሰራና ብናደርግ የስራዬም ትኩረት እኔ ችግርን ማጥፋት አይደለም። ልክ ነው፣ ችግር መጥፋት አለበት። ግን ዓላማን መፈጸም ላይ ብናተኩር ሰው ዓላማውን ሊፈጽም ሲሄድ ችግርም አይገጥመውም። ከገጠመው ችግሩን ይፈታል። ግን ከችግር መውጣት ብቻ ሳይሆን ደግሞ እንደ ቤተሰብ እንደ ግለሰብም ደግሞ ዓላማን መፈጸም ይችላል። ዓላማን መፈጸም ደግሞ ለቤተሰብም ለእግዚአብሔርም ለማህበረሰብም ትልቅ ስኬት ነው እና በዚህ መንገድ የተቃኙ ሰዎችን ለማውጣት produce ለማድረግ እያንዳንዱ አካል ቢሰራ ጥሩ ነው እላለሁ። እንግዲህ ይህንን ነገር በጣም እየሰማን መምጣታችን እንደ ሀገርም ያለንበትን ውድቀት ያሳያል። በቤተ ክርስቲያን መካከል ደግሞ እነዚህ ነገሮች መሰማታቸው ከጨመሩ የሚታዩ ነገሮች እስከ በዙ ጊዜ ድረስ ችግር እንዳለም ያሳያል። እነዚህ ነገሮች ስናያቸው ነገ ላይ ወይም ደግሞ መጨረሻ ላይ አተኩረን ስለማንሰራ ይመስለኛል። አብዛኛው ሰው የዕለት ዕለቱን ነው የሚኖረው፣ የዛሬ ዛሬውን ነው የሚኖረው። እና እነዚህ ነገሮች እንዲያውም እንደ ቤተ ክርስቲያን ካየሽው አስቀድማ ተመልክታና አይታ ዛሬ መስራት ነበረባት። ዛሬ ያልሰራሽውን ሰው ነገ ጥሩ ቦታ ላይ አታገኙም። ስለዚህ ቤተ ክርስቲያንም ሊመጣ ያለውን ነገር እያየች፣ እግዚአብሔር መፈጸም ያሰበውን ነገር እያየችና እሱን እየተመለከተች ለዛም የሚበቃን አካል እዚህ ጋር መስራት አለባት። ያን ጊዜ ጤናማ ማህበረሰብ ብቻ ሳይሆን እግዚአብሔር የሚደሰትበት የእኔ የሚለው፣ እኔ ሕዝብ ሆናቸዋለሁ አይደለም የሚለው፣ ለእነሱ አምላክ ሆናቸዋለሁ እነሱም ለእኔ ሕዝብ ይሆኑልኛል ነው። በዚህ ደረጃ ያለ ለእግዚአብሔር የሚሆንን community ለማዘጋጀት ካስፈለገ ቤተክርስቲያንም ቅዱሳንም በዚህ እይታ ቢሰሩ በጣም ጥሩ ነው ብዬ አስባለሁ። በማህበረሰብ ደግሞ መካከል በተለይ እንደ መፍትሄ የማነሳው ወንድ፣ ሴት፣ ባል፣ ሚስት፣ ልጅ ሆነን ነው የምንኖረው። በተለይ በተለይ በአሁኑ ሰዓት ያላስተዋልነው ነገር በመብት ስም ጉዳዮች እየተነሱ መብትን ለማስፈጸም በሚል ግን ብዙ መብት የመጣስ ድርጊቶችም ይታያል። ለምሳሌ ከቤተክርስቲያን ውጭ፣ ቤተክርስቲያን ውስጥም ይሄ ነገር እየመጣ እንደሆነ አውቃለሁ፣ አይቻለሁኝም። ግን ከቤተክርስቲያን ውጭ ላለው ደግሞ ማህበረሰብ patriarchal የሆነውን line መቃወም በዝቷል። ይህም እግዚአብሔር ያስቀመጠውን ስርዓት ማለት ነው። ምናልባት እግዚአብሔር ባስቀመጠው ስርዓት ላይ ተግባራዊ ነገር ያልተወጡ ሰዎች ሊኖሩ ይችላሉ። እነሱ አልተወጡም ማለት እነሱን እንተካ አይሰራም። እነሱን እናድስ፣ እነሱን እንስራ ሊሆን ይችላል። እና በጾታ ስም የሚደረጉ ፍትጊያዎች የጾታውን እኩልነት ለማንሳት ተብሎ ልዩነት የሌለ ያህል እየኖርን ነው። በቃ እንዲያው እንጮኋለን እንጂ እኔ አሁን ሴት መሆን አልችልም። ሴት ያላት ነገር እኔ የለኝም በፍጹም። ስለዚህ ብዙ ፊርማ መፈረሙና መጮሁ እኔን ወደ ሴትነት አያሳድገኝም። ሴትንም ልክ እንደዛው ማለት ነው። እና እነዚህ አስተሳሰቦች ጾታውን ያለመቀባበል በጋብቻ በቤተሰብ ያለው ነገር ሁሉ ይንደዋል። ያደጉት እንኳን ሀገሮች ንደውት አሁን ሊመልሱት ቢፈልጉ እንኳን አላገኙትም። ከዚህ የተነሳ በመብት ስም፣ በእኩልነት ስም፣ እንደገና ደግሞ እዚህ ነገር ላይ የመስራት ሸክም አለኝ፣ ተልእኮ አለኝ የሚለው አካል በማህበረሰብ መካከል ያለውን ጠንካራው ነገር እንዳያፈርስ ቢታሰብበት እኔ በጣም ጥሩ ነው ብዬ አስባለሁ። እንዲያው እኩልነትና ልዩነት የሚለው ማን ይናገር ከተባለ እኔ ማን ነው መጀመሪያ መናገር ያለበት? እግዚአብሔር ፈጥሯል ሰውን። ሲፈጥር ግን መጀመሪያ አዳምን ፈጥሯል። ከዛስ ሔዋንን አምጥቷል። ስለ ሴት ማን ነው ቢናገር ጥሩ ብዬ የማስበው ወንድ ነው። እሱ ምንድን ነው? ልክ ሔዋንን ሲያያት አዳም ያለው ነገር ለዘመናት ሁሉ ሊጸናና ቋሚ ሊሆን የሚገባ ነገር ነው። እሱ ምንድን ነው? ልክ አያትና ይህች ሴት አጥንትሽ ከአጥንቴ ስጋም ከስጋዬ ምን ማለት ነው? Equal ማለት ነው። ያውም ከእሱ የወጣች እሱን የምትመስል። እኩልነት ጥያቄ የለውም። መጽሐፍ ቅዱስ ላይ ይበልጣል ያንሳል እኩል ነው የሚል አንድ ቦታ የለም፣ አንድ ቦታ የለም። ስለዚህ አለና ስጋሽ ከስጋዬ አጥንትሽ ከአጥንቴ አለና ከወንድ ተገኝታለችና ወንድ ትባል አላለም። ከወንድ ተገኝታለችና ሴት ትባል። እኔ ወንድ ነኝ፣ አንቺ ሴት ነሽ። አሁን ይሄ መለያየታችን ነው። እኩል መሆናችን ደግሞ ሰውነታችን ሊሆን ይችላል፣ ፍላጎታችን ሊሆን ይችላል፣ መብታችን ሊሆን ይችላል። እንደ ሰው ነው። እኔም ይደክመኛል፣ አንቺም ይደክምሻል። ስለዚህ እኔ እረፍት የምፈልግ ከሆነ፣ እኔ ነፃነት የምፈልግ ከሆነ አንቺም ያስፈልግሻል ማለት ነው። እንደ ሰው ይሄ ነው። እንደ ልዩነት ደግሞ ተግባራችንን የሚቃኙ ነገሮች አሉ። የፈለገ በድምፅ ብዛትና በፊርማ ብዛት ምንም እናሰባስብ፣ ሴትን ወንድ ያደረገ ፊርማ፣ ወንድን ሴት ያደረገ ፊርማ የለም። እና ያንን accept አድርጎ በቤት በማህበረሰብ መካከል ብንኖር አንደኛው ጾታ ሌላኛውን support እያደረገ እየተጠቃ ሳይሆን እየተደሰተ እየረካ እንዲኖር ያደርጋል።
የዛሬውን በዚህ አበቃን።
ውድ ተመልካቾቻችን፣ ጾታን መሠረት ያደረገ ጥቃትን የመከላከል ኃላፊነት የሁላችንም ነው። በየቤታችን የራሳችንን ሴቶች፣ የራሳችንን ሰዎች ከጾታ ጥቃት ስንከላከል ምድራችን ከጾታ ጥቃት የጸዳ ትውልድ ይዛ ትበቅላለች። ነገ ከጾታ ጥቃት የጸዳ ትውልድ ለማየት ዛሬ እያንዳንዳችን የራሳችንን ኃላፊነት እንወጣ። እንደ ክርስቲያን መጽሐፍ ቅዱስን መሠረት ያደረገ ኑሮ በመኖር ጾታን መሠረት ያደረገ ጥቃትን እንከላከል። ነገን ያለ ጥቃት። ለዛሬ ያዘጋጀነውን በዚህ አበቃን። አስተያየት ጥቆማችሁን አድርሱን። በሚመጡት ሳምንታትም ከዚህ ርዕሰ ጉዳይ ጋር ተያያዥነት ያላቸው ሌሎች ሐሳቦችን እያነሳን ከእናንተ ውድ ተመልካቾቻችን ጋር ለዘላቂ መፍትሔ አብረን እናወጋለን፣ እንወያያለን፣ እንነጋገራለን። ቸር እንሰንብት።